ደስ ብሎናል። ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ ዕቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminum formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
ይህ አዋዜ ሰበር ነው። ራሽያ የዩክሬን ጦር የስንቅና ትጥቅ መናኸሪያ ስትራቴጂክ የትራንስፖርት ከተማ የሆነችውን ፖክሮቭስክን ለመያዝ 3 ኪሎ ሜትር እንደቀራት ተሰማ። የሀገሪቱ መከላከያ ሚኒስቴር እንዳስታወቀው የራሽያ ሰራዊት ዛሪያ የምትባለውንና ከፖክሮቭስክ 3 ኪሎ ሜትር ርቀት ላይ የምትገኘውን መንደር በቁጥጥር ስር አውሏል። ራሽያ ከዚህም በተጨማሪ እንደ ፖክሮቭስክ ሁሉ ቁልፍ የሆነችዋን ኩራኮቭ ከተማ ለመያዝ ክፉኛ እየተጠጋች መሆኗ ታውቋል። የሁለቱ ከተሞች በራሽያ ቁጥጥር ስር መውደቅ የዩክሬንን ምስራቃዊ ግንባር ከስንቅና ትጥቅ አቅርቦት ለመቁረጥ ብቻ ሳይሆን ሊያፍረከርከው እንደሚችል ይነገራል። ይህ በእንዲህ እንዳለ አዲሱ የኔቶ ዋና ጸሐፊ ማርክ ሩት ኔቶ የጦር በጀቱን ከፍ ለማድረግ ኪስ ውስጥ ጠልቆ የማይገባ ከሆነ ለመጪዎቹ ዓመታት ከራሽያ በኩል ሊጋረጥበት የሚችለውን ስጋት ሊቋቋም አይችልም ሲሉ አስጠነቀቁ። ሮይተርስ እንደዘገበው የኔቶ ዋና ጸሐፊ ለእያንዳንዱ የኔቶ አባል ሀገር ከዓመታዊ ጠቅላላ ምርቱ 2% ለመከላከያ መበጀት እንዳለባቸው የተቀመጠውን ግብ በቂ አይደለም ብለውታል። በቀዝቃዛው ጦርነት ዘመን፣ አሉ ዋና ጸሐፊው፣ በቀዝቃዛው ጦርነት ዘመን አውሮፓውያን ለመከላከያ በጀታቸው ከዓመታዊ ጠቅላላ ምርታቸው GDP ከ3% በላይ ይበጅቱ ነበር ሲሉም ለ32 ሀገራት ድርጅቱ አሳስበዋል። ሩት አክለውም ከ200 በላይ ያስፈልገናል ብለዋል። ምክንያቱንም ሲያስረዱ ራሽያ ከዩክሬንና ከኛ ጋር ለረጅም ጊዜ ለመዋጋት ነው እየተዘጋጀች ያለችው ብለዋል። ሲቀጥሉም የመከላከያ ምርታችንና የመከላከያ ወጪያችን በቱርቦ ሞተር እንዲፈጥን ግድ ነው ብለዋል። የዋና ጸሐፊው ማሳሰቢያ የተሰማው ተመራጭ ፕሬዚደንት ዶናልድ ትራምፕ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም አገራት ከዓመታዊ ጠቅላላ ምርታቸው GDP 3 በመቶን ለመከላከያ መበጀት አለባቸው ካሉ በኋላ ነው። ትራምፕ በታይም መጽሔት ቃለ ምልልሳቸው የተሰናባቹ ጆ ባይደን አስተዳደር ዩክሬን በአታካም ሚሳኤል የራሽያን ግዛት እንድትመታ መፍቀዱን በጽኑ እንደሚቃወሙ ገልጸዋል። ባይደን በዚህ እርምጃቸው ጦርነቱ እንዲባባስና አስከፊ መልክ እንዲይዝ አድርገዋል ሲሉ አውግዘዋል። የራሽያ ቤተ መንግሥት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የተመራጭ ፕሬዚደንት ዶናልድ ትራምፕን አስተያየት በዛሬው ዕለት አድንቀዋል። ሞስኮም ለዚህ ጦርነት መባባስ አንዱ ምክንያት እንደ ዶናልድ ትራምፕ ሁሉ ይህ እንደሆነ ታምናለች ብለዋል። ፔስኮቭ ሀገራቸው ከትራምፕ ዋይት ሃውስ መግባት በኋላም ጦርነቱ እንዲያበቃ ያላትን ተስፋ ምንድነው ተብለው ለቀረበላቸው ጥያቄ በጋዜጣዊ መግለጫቸው ላይ ዛሬ ጠዋት ሲመልሱም ክሬምሊን ሁሉን ነገር ከዶናልድ ትራምፕ በዓለ ሲመት በኋላ ጠብቃ የምታየው ነገር ይሆናል ብለዋል። ይህ በእንዲህ እንዳለ ራሽያ ትናንት ሌሊቱን የዩክሬንን የተዳከመ የኤሌክትሪክና የማሞቂያ ተቋሞች ቁጥር ስፍር በሌለው የሚሳኤልና የሰው አልባ ወጀብ እንደተለመደው ቀጥቅጣለች። ዩክሬንም እንደተለመደው የኃይል አቅርቦትን መቆነንና አስቸኳይ ጥገና ለማድረግ ተገዳለች።
ክረምት ውስጥ ያለችው ዩክሬን በዚህ ዓመት ብቻ እንደዚህ አይነት ግዙፍ ድብደባ ስታስተናግድ የትናንት ሌሊቱ 12ኛዋ ነው። በክረምቱ በርካታ ዩክሬናውያን የኤሌክትሪክ አገልግሎትም ሆነ የማሞቂያ ሊያገኙ የሚችሉት በፈረቃና በቁነና በመከራ ውስጥ ነው። ይህ አዋዜ ነው።
አለም፣ አሁን እንግዲህ የፖክሮቭስክ እጣ ፋንታ መጨረሻው ይሄ ሆነ ማለት የዘለንስኪ ሰራዊት almost እየተሸነፈ ነው ማለት እንችላለን። ምክንያቱም ፖክሮቭስክ ትልቅ value ያላት ቦታ ነው ተብሎ ስለሚገመት።
አዎ፣ የ1000 ኪሎ ሜትር የጦር ግንባር ስለሆነ በየቦታው ሰፊ ቁልፍ ስፍራዎች ይኖራሉ። በተለይ ግን የነዚህ የሁለቱ የዩክሬንን ምስራቃዊ የጦር ግንባር ከስንቅና ትጥቅ አቅርቦት ሊያቆራርጠው እንደሚችል፣ አልፎ ተርፎ በቋፍ ላይ የሚገኘውን ጠቅላላ የመከላከያ ግንባሩን ሊያፈርሰው እንደሚችል በርካታ ወታደራዊ አስተያየቶች ሲሰጡ የቆዩበት ነው። ነገር ግን የውጊያው ባህሪን ከባድነት ለማስረዳት ያስቸግራል። በየቀኑ ከ30 ወይም ከ40 ያላነሰ ጥቃት ይደረጋል ከተማዋን ለመያዝ። ዩክሬኖች ይህንን ይመልሳሉ፣ ያከሽፋሉ። በዚህ መካከል በሁለቱም በኩል ግዙፍ መስዋዕትነት ይከፈላል። ጥቅም ላይ ስለሚውሉት መሳሪያዎች ብዙ ጊዜ ብለናል፣ የታወቀ ነው። ለምሳሌ በኢትዮጵያ ክረምት ውስጥ እያለን ሐምሌ ወር፣ ነሐሴ ወር፣ ምናልባትም ሰኔ ወር ፖክሮቭስክ የራሽያ ሰራዊት እሷን በእጁ ለማስገባት ያላቋረጠ ፍልሚያ ላይ ነበረ። የነበረው ርቀት 10 ነበር መጀመሪያ ላይ፣ ወደ 8 መውረዱን አስታውሳለሁ። ብታምንም ባታምንም ከ3 ወራት ባለፈ ጊዜ ጦር ግንባሩ ፎቀቅ ያለው እንግዲህ አሁን እንደሰማው 5 ኪሎ ሜትር መሆኑ ነው። አሁን 3 ኪሎ ሜትር ነው የቀረው የራሽያ ጦር ለፖክሮቭስክ። ይሄ ማለት በደቡባዊ ግንባር ነው፣ በከበባ ነው። የተለያዩ ይዞታዎችን ይዛለች ራሽያ እና ይሄ ቦታ በእጇ ከገባ ቀጥታ ከሁለቱ እስካሁን በቁጥጥር ስር ያልገቡና ራሽያ ጦርነቱን ልትከፍትባቸው የምትፈልጋቸውን ክራማቶርስክ እና ስሎቪያንስክ የሚባሉትን የዶነትስክ ከተሞች ላይ ጥቃት ለመክፈት የሚያስችላት የመጨረሻውን ከዶንባስ በአጠቃላይ ከዶነትስክ ከተማ ደግሞ ከዶነትስክ ግዛት የቀሯትን ሁለት ከተሞች፣ ሌሎች ትናንሽ ናቸው፣ ለመጠቅለልና የጦርነቱ ዓላማ የልዩ ዘመቻው ዓላማ የሆነውን መላ ምስራቅ ዩክሬንን ዶንባስን በእጇ የማስገባት ተልእኮውን ለመፈጸም የመጨረሻው ግንባር ይሆናል ማለት ነው። ከፖክሮቭስክ የባቡር መናኸሪያ ናት። በባቡር አማካኝነት ነው ትጥቁም ሰራዊቱም ሁሉ ነገር የሚመጣው፣ ቁስለኛ የሚወጣው እና ቀጥታ አስፋልት ነው ያለው። ስለዚህ ይችን ከተማ ያው በጦርነት እንግዲህ ከተማ ወድማ ነው። አሁን እንግዲህ በዚህ ደረጃ 3 ኪሎ ሜትር በቀረበት ሁኔታ በከባድ መሳሪያ ነው በላዩ ላይ ነው የሚቀጣቀጡት እና ዩክሬኖች ከፖክሮቭስክ በኋላ የሚቆምበት ቦታ ብዙ አይታይም። ጭልጥ ያለ አስፋልት እንደዚሁም ደግሞ የባቡር መናኸሪያ ነው። የጉዞውን በጣም ፈጣን ነው የሚሆነው። ከዚህ ቀጥሎ ዩክሬኖች ማድረግ የሚችሉት እነ ክራማቶርስክንና እነ ስሎቫኒያስክን ጦርነት የመከላከል ጦርነት በመክፈት እነዚህን ሁለት ትልልቅ ከተሞች ያው እንደነ ባክሙት ዶግ አመድ እንዲሆኑ መዳረግ ብቻ ነው የሚሆነው። ኢሳያስ፣ በነገራችን ላይ የቭላዲሚር ፑቲን እቅድ አሁን በይፋ እየተነገረ ያለው ዶናልድ ትራምፕ January 20 ቤተ መንግስት ከመግባታቸው በፊት የጦርነቱን ዓላማ አሳክተው ለመገኘት ነው ተብለዋል። ይሄን ልል ባልችልም በተለይ በዚህ ዩክሬን በተወሰነውን ግዛት በያዘችው በኩርስክ ከባድ ውጊያ እየተደረገና የዩክሬን ግንባር ወደኋላ እየሸሸ ማለት ቦታ እየለቀቁ መሆናቸው ነው የሚዘገበው። እሱ ላይ ሰፋ ያለ ዘገባ ሲኖር የምናቀርበው ይሆናል። ከጦርነቱ አጠቃላይ ዓላማ በዚህ በኩል የዩክሬን ጦር ከኩርስክ ማስወጣት፣ በዛ በኩል ደግሞ እነ ፖክሮቭስክንና ተመሳሳይ ስትራቴጂ ከተማዎችን ያሲቪያር የሚሉትንም በሙሉ አጠገባቸው ነው ያለችው። የ2 የ3 ኪሎ ሜትር ርቀቶች ናቸው። ኢሳያስ ግን እንደነገርኩ 5 ኪሎ ሜትር ለመምጣት 3 ወር የፈጀ ነው። አሁን ባላት ፍጥነት ግን አሁን ባላት አካሄድ ምንም እንኳ ብዙ መስዋዕትነት እያስከፍላት እንደሆነ የአሜሪካ የጦር ጥናት ኢንስቲትዩት የሚሉት ቢገልጽም ጦር ግንባር ላይ ግን ድል በማድረግና ፍጥነቷን በመጨመር ደረጃ ዩክሬኖች ሊቋቋሙት ያልቻሉ መሆኑን ይገልጻሉ። እና አሁን ያለው ሁኔታ በተለይ መሬት ላይ ራሽያ እያሸነፈች መሆኗን የሚናገሩት። እንደውም ምናሉ መሰለህ የዩክሬኑ ዋና ጦር አዛዥ ስሪልስኪ ይህንን ቦታ ራሽያ በዚህ ደረጃ ይችን መንደር ይዛ 3 ኪሎ ሜትር እስኪቀራት ለመጠጋት የቻለችው ሶስት የዩክሬንን ይዞታዎች ሁለቱን አውድማ አንዱን ማርካ ወይም ለቀው ሄደው ነው። ስለዚህ አንዳች ነገር መደረግ አለበት ነው ያሉት። የሆነ አንድ conventional የሆነ ነገር ማድረግና ቦታውን ማትረፍ አለብን፣ ወራሪውን ኃይል መደምሰስ አለብን የሚል ነው አንዳች የሚል። እና ይህም እንግዲህ ያሉበትን አስጨናቂ ሁኔታ ያሳያል።
እንደው አለም አሁን አታካም ከተሰጣቸው በኋላ እንግዲህ መጀመሪያ ላይ በተደጋጋሚ ተኩሰውታል። አሁን ግን ኦረሽኒክ ከመጣ በኋላ ዩክሬን አታካምን ያልተኮሰችው ከምን አንጻር ነው ብለህ ትገምታለህ? እንግዲህ ኦረሽኒክ game changer ነው በሚለው already እጅ ሰጥታለች ማለት እንችላለን።
No፣ ስለዘገየ ብዙዎች ይሄው እንግዲህ ኦሬሽኒክ ከተተኮሰ በኋላ ዩክሬን አታካም ሚሳኤልን መጠቀም አቆመች የሚል ዘገባዎችን የማይቻለሁ። በተለይ ቲክቶክ ላይ በስፋት እያቀረቡ አስተያየት እየሰጡበት ነው የተለያዩ expert ኦች እንደዚህ የሚባሉ። ነገር ግን በተጨባጭ የሆነው ማክሰኞ ሌሊት ለሮብ አጥቢያ ሮስቶቭ ውስጥ የሚገኝ የራሽያን የአየር ኃይል ጦር ሰፈር ላይ ስድስት አታካም ሚሳኤል ተኩሳለች። ራሽያ እንደገለጸችው እነዚህ ስድስት አታካም ሚሳኤሎች ውስጥ ሁለቱ ተመቶ ሲወድቁ አራቱን ደግሞ አቅጣጫ አስቀይሬያለሁ ነው የምትለው በኤሌክትሮኒክስ መሳሪያዎች ወይም በኤሌክትሮኒክስ ውጊያ። ይሁንና ዩክሬን የምትለው ኢላማዎች የተነጣጠሩት በወታደራዊ ጦር ሰፈርና በነዳጅ ይዞታ ላይ ነበረ። በተጨባጭ ኢላማዎቻቸውን በሚገባ መትተዋል ብላለች። ስለዚህ ይሄ በትክክል ኦረሽኒክ አታካም እንድተኩስ አላደረጋትም። እስካሁንም game changer መሆኑ እርግጥ አይደለም። Game changer የሚሆን ከሆነ ገና የምናየው ለምሳሌ ያክል አታካም ሚሳኤልን ከመተኮስ አቅቧት ቢሆን ኖሮ ይህን ማለት እንችል ነበር። ምናል ስለዘገየ የተሰጠ አስተያየት ነው። ይህም በተመለከተም የራሽያ መከላከያ ሚኒስቴር ይሄ ጥቃት መልስ ሳይሰጠው አይታለፍም ብለዋል። ይሁንና በትናንትናው ሌሊት በሐሙስ በአርብ አጥቢያና በሐሙስ ሌሊት መካከል የተካሄደው በሀገሪቱ ላይ ያነጣጠረ የኃይልና የማሞቂያ ኢላማዎችን ያደነ የሚሳኤልና የሰው አልባ ውርጅብኝ የዚህ የዩክሬን የአታካም ጥቃት ምላሽ ነው ይላል ዜናው። እንዲህም ሆኖ የአሜሪካ መከላከያ ሚኒስቴር ከትናንት በስቲያ በሰጠው መግለጫ ራሽያ ኦሬሽኒክን ለመተኮስ እየተዘጋጀች ለመሆኗ የስለላ መረጃ አለን ብለዋል። ስለዚህ እንግዲህ ባለፈውም አስታና በሚባለው የካዛክስታን ዋና ከተማ የቀድሞ ሶቪየት ህብረት ሪፐብሊኮች የመከላከያ ስብሰባ ላይ ፕሬዚደንት ቭላዲሚር ፑቲን ንግግር አድርገው እንደነበር ታስታውሳለህ። በዛ ንግግራቸው ያሉት የጦር ሰዎቻቸው በዩክሬን የውሳኔ ሰጪ አካላት የወታደራዊና እንዲሁም የመከላከያ ኢንዱስትሪ ኢላማዎች ላይ የቱን እንምታ የሚለውን ብልት እያወጡ ነው በኦሬሽኒክ ለመምታት በማለት ማስጠንቀቃቸው የሚታወስ ነው። ኦሬሽኒካ በሰዓት ከ12,000 ኪሎ ሜትር በላይ የሚበር፣ ከድርብርቡ የሶስቱ የአየር ንብርብሮች ውስጥ stratosphere በሚባለው በላይኛው ኦሬሽኒክ በሰዓት 12,000 ኪሎ ሜትር የሚተፈተፍ፣ ከመሬት ሶስቱ ንብርብሮች ከባቢ አየር በላይኛው ላይ የሚጓዝ በመሆኑ ዩክሬን በዚህ ርቀት ያለን ሚሳኤል ለመምታት የሚያስችል ጸረ በራሪ ሚሳኤል የላትም። ይህ ሚሳኤል በአንድ ጊዜ ስድስት ልዕለ ፍጡነ ድምፅ የሆኑ የጦር ጫፎች ይዞ የሚጓዝ ነው፣ መደበኛም ወይም ደግሞ የኒውክሊየር። ስለዚህም ከፍጥነቱም አንጻር ለማቆም የሚቻል አይደለም። ስድስቱ የጦር አረሮች ተጭነውት የሚሄዱት መሳሪያ ወይም ፈንጂ ወይም መደበኛ የሚሆን ኒውክሊየር በአንድ ጊዜ የተለያየ ቦታ የሚገኙ ኢላማዎችን በዚህ ፍጥነት ማውደም ስለሚችሉ ቭላዲሚር ፑቲን በትክክል ከተጠቀምንበት በተቀናጀ መልኩ ጉዳቱ የኒውክሊየር ያህል ነው ሲሉ ነበር ያስጠነቀቁት። ይሁንና ፔንታጎንም ራሽያ ኦሬሽኒክን ልተኩስ ነው ካለም 48 ሰዓት ቢያልፍም እስካሁን ፑቲን አልተኮሱም።
ኦሬሽኒክ የሚተኮስ ከሆነ ሊፈጠር የሚችለው መጀመሪያ እንግዲህ የተተኮሰው ኦሬሽኒክ ይዞ የሄደው የተለያዩ አይነት ፈንጂዎች የሉም፣ ለሙከራ ነው የሚባል ነበር እና አሁን ከነሙሉ ትጥቁ ከተተኮሰ ሊያመጣ የሚችለውን damage አሁን መገመት አንችልም ከመተኮሱ በፊት ለማለት እችላለሁ። እና አለም፣ ለትንታኔ አመሰግናለሁ። መልካም አዳር ይሆንልህ።
መልካም አዳር።
ደስ ብሎናል፣ ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65,395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።